ኢትዮጵያ የሰራተኞች አነስተኛ የደሞዝ ወለል ጥያቄ ምላሽ ሊሰጠው ይገባል ሲል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አሳሰበ። ይህንን የሰራተኞች የረጅም ጊዜ ጥያቄ መሆኑንም አክለዋል። ኮንፌዴሬሽኑ ትናንትና ባካሄደው ጉባኤ ለሰራተኛው በቂና ተመጣጣኝ ክፍያ ሊደረግ ይገባል ብለዋል። ሰራተኛውን በመወከል በጉባኤው ንግግር ያደረጉት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ምክትል ፕሬዚዳንት አቶ አያሌው አህመድ በሀገሪቱ ለሰራተኞች የሚከፈለው ደሞዝ እዚህ ግባ የማይባልና የተፈጠረውን የዋጋ ግሽበት መቋቋም የሚያስችለው አይደለም ብለዋል። ዝቅተኛ የደሞዝ ወለል በሌለበት ሁኔታ ምርታማ ሰራተኛ ማፍራት እንደማይቻል መግለጻቸውን የዘገበው አዲስ ስታንዳርድ ነው። ኢትዮ አጫጭር ዜናን subscribe በማድረግ ይጀምሩ። ኢትዮ አጫጭር ዜና። ከሕግ ውጪ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራት፣ አስገድዶ መሰወር እንዲሁም እገታ አሳሳቢነታቸው አሁንም የቀጠሉ የመብት ጥሰቶች መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። የመብት ጥሰቶችን የተመለከተ ዘገባዎች ያወጣ ሲሆን አስቸኳይ ጊዜ አዋጅ ስልጣንን አላግባብ ለመጠቀም እንዳይውል ከሕግ ውጪ የሆኑ የጅምላ እስራቶችና ግድያዎችን የመሰሉ ጥሰቶችን ለመፈጸም እንዳይውል ጥንቃቄ ሊደረግ ይገባል ብለዋል። በሌላ በኩል የኢትዮጵያ መንግስት የአስቸኳይ ጊዜ አዋጁን እንዲያነሳ ጠይቀዋል። የእስራኤል ታንኮች ዛሬ ወደ ማዕከላዊ የራፋ ከተማ ሰንጥቀው መግባታቸውን የሀገሪቱ የመከላከያ ሰራዊት አስታወቀ። በውጊያው 45 ሲቪል ፍልስጤማውያኖች መገደላቸውን የፍልስጤም ባለስልጣናት ገልጸዋል። እስራኤል አሜሪካንን ጨምሮ ከተለያዩ ሀገራትና ዓለም አቀፍ ተቋማት ወደ ራፋ የምታደርገውን ወታደራዊ ዘመቻ ከፍተኛ የሰብአዊ ቀውስ ያስከትላል በማለት ቢቃወሟትም እስራኤል ግን ጥቃቷን ቀጥላበታለች። የዓይን እማኞች ለአዣንስ ፍራንስ እንዳሉት የእስራኤል ታንኮች ወደ ማዕከላዊ የራፋ ከተማ በመግባት አልዋዳ በተባለ መንደር መሽገዋል ተብሏል። አየርላንድ የፍልስጤም የሀገርነትን እውቅና ዛሬ በይፋ ሰጠች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ያለውን የሰብአዊ ቀውስ ለማስቆም ዓለምን እንዲያዳምጡ ጥሪ አቅርባለች። የአየርላንዱ ጠቅላይ ሚኒስትር ሲሞን ሃሪስ ካቢኔያቸውን ሰብስበው ውሳኔውን ካጸደቁ በኋላ በሰጡት መግለጫ የአየርላንድ ውሳኔ ተስፋን የሚያንሰራራ ነው ብለዋል። ጠቅላይ ሚኒስትሩ አክለውም ሀገራቸው ነፃና ሉዓላዊነቷ የተጠበቀ ሀገረ ፍልስጤም እውቅና እንደሰጡና ካቢኔያቸውን ሙሉ ዲፕሎማሲያዊ ግንኙነት እንዲመሰረቱ መስማማቱን ይፋ አድርገዋል። በቅርቡ ስፔንና ኖርዌይ ለነጻ ሀገረ ፍልስጤም እውቅና እንደሚሰጡ ማስታወቃቸው ይታወሳል ሲል የዘገበው አዣንስ ፍራንስ ነው። ኢትዮ አጫጭር ዜና subscribe በማድረግ ቤተሰብ ይሁኑ። ኢትዮ አጫጭር ዜና like፣ subscribe፣ share አድርጎ ኢትዮ አጫጭር ዜና።